ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ና አሸወይና ና አሸወይና እንዲሆንላችሁ እመኝላችኋለሁ። ነገር okay ነው ይሆንላችሁ። ዛሬ ወደ ሚዛን ይዤ የመጣሁት መጋቢ ሐዲስ መምህር እሸቱ አማራ ባንክ ምስረታ ላይ የተናገሩት ንግግር ነው። ወደ ሚዛን ይዤ መጥቻለሁ። እንደምታውቁት እንግዲህ መጋቢ ሐዲስ መምህር እሸቱ በሄዱበት ሁሉ አንደበታቸው ርቱዕ ነው። ሰውን በሳቅ፣ በፈገግታ፣ በደስታ መናገር የሚፈልጉትን ነገር በተገቢ ተናግረው እስላም፣ ክርስቲያኑ፣ አማራ፣ ኦሮሞ፣ ስልጤ፣ ጉራጌ፣ አማራ በሙሉ ብሔር ሳይለይ ሃይማኖት ሳይለይ በጭብጨባ ተቀብለው ወደ መድረክ የሚያወጣቸው፣ በጭብጨባ ተቀብለው ወደ መድረክ የሚያወርዳቸው የተከበሩ ሰው ናቸው። ትናንትና አማራ ባንክ ላይ በተናገሩት ንግግር እንደ አማራ ፖለቲከኞች እንዳትከስሩ ሲሉ እንዳለ ቲክቶክ እንዳለ ማህበራዊ ሚዲያ ስድብ ብቻ። ለከት፣ እሺ ለከት፣ ቀይ መስመር አትለፉ፣ አትለፉ። እናንተ ቀንም አይወጣለን፣ የኢትዮጵያ ሕዝብ ቀን አይወጣለትም። ቀን ከወጣለት በጥቂት መሪዎችና በጀግናው መከላከያ ሰራዊት ነው። ይቺ አገር ተስፋ በእነሱ ነው። ህዝቡ እኔ ለይቶለታል፣ በቃ አውቄያለሁ። በቃ ቀን አይወጣለትም ለዚህ ህዝብ። ለከት እንዴ! አንተ የብልጽግና ተከፋይ፣ አንተ እንትን ኮንዶሚኒየም ተሰጣቸው ወይ፣ አንተ እንደዚህ ስርዓት አወቅ አወቅ ሲሉ አለ። ጭራሽም አንዳንዶቻችሁ ምን አይነት ነውረኞች እንደሆናችሁ፣ ምን አይነት ነውረኞች እንደናቸው። አወቅሽ አወቅሽ ሲሏት ለመጋቢ ሐዲስ መምህር እሸቱ ካድሬ እውነቱ ሲናገራችሁ ለምንድን ነው አይጥ እንትን እግሯን አይጥ ወጥመድ እንዳገኛት አይጥ የምትፈነጠሩት? ተረጋጉ፣ አትሄዱ። በቃ ኮስራችኋል። አዎ አክቲቪስቶች፣ አማራ አክቲቪስቶች፣ አማራ ክልል ባለስልጣኖች እግዚአብሔር ይስጣችሁ። እናንተ የምትችሉትን ሁሉ አድርጋችኋል። ከዛ ውጭ ያላችሁ ፖለቲከኞች ኮስራችኋል። አዎ ኮስራችኋል። አማራ ብልጽግናማ የሚችለውን እየሰራ ስለሆነ ነው። አሜሪካም አውሮፓም አማራ ልዩ ኃይል፣ አማራ ብልጽግና፣ አማራ ልዩ ኃይል፣ ሱዳንም ግብፅም ጁንታም በሙሉ ዘመቻ አማራ ባለስልጣኖች ላይ ነው። ደግሞ ጨዋዎች ስለሆነ የሚገርማቸው መጋቢ ሐዲስ መምህር እሸቱ እንደናንተ አትክሰሩ ሲባል ስቀው አጨብጭበው እሺ አሉ። ጨዋዎች ስለሆኑ። ሌሎቻችሁ እዚህ አሜሪካ ሆናችሁ አውሮፓ ሆናችሁ የምታሽቃብጡ አማራ አክራሪዎች እናንተ ተዘቅዘቁ ከፈለጋችሁ፣ ምንም የምታመጡት ጉዳይ የለም። የክልሉ ባለስልጣናት በዚህ ጦርነት ስቃይ ላይ ነው ያሉት። በዚህ የተፈናቀለ 5 ሚሊዮን 6 ሚሊዮን ሰው አለ። አንዳንድ ኪሎ እንኳን ቢሰጡት 5 ሚሊዮን ኩንታል እህል ያስፈልጋል በአንድ ቀን። ጭንቅ ላይ ነው ያሉት። እንደገና እናንተ አሜሪካ ናችሁ፣ አውሮፓ ናችሁ፣ እዚህ መሀል ከተማ ቁጭ ናችሁ፣ አፋችሁን ትከፍታላችሁ። ምን አገባችሁ? ምን ለምን ታሽቃልጣላችሁ? መጋቢ ሐዲስ መምህር እሸቱ የተናገሩት ፊት ለፊት አሉ፣ ባለስልጣናቱ አሉ። ከተናገሩ እነሱ ነው የተናገሩት። ሚሊዮነሮች አሉ፣ ከተናገሩ እነሱ ነው የተናገሩት። በቃ እናንተ ዞር በሉ፣ በቃ አታሽቃብጡ። ሳቁ እኮ እዛ ያሉ የአማራ ባለስልጣናት ስቀው አጨብጭበው ተቀበሉ ወቀሳውን። ወቀሳን ተቀበሉ። እሺ እናስተካክላለን ማለት ነው ለወደፊት ያለው ነገር። እናንተ ጭንቀት ጭንቀት ያለባችሁ ምንድን ነው የምታደርጉት? ኦሮሞ ባንክስ ኦሮሞ ባንክ ተቋቋመ፣ አልተጠሩም። ባልተጠሩበት መድረክ ላይ ለምንድን ነው የሚናገሩት? በተጠሩበት መድረክ ላይ ይናገራል። ተናግረዋል። ትናንትናም ቢሆን ኦሮሚያ ባንክ፣ ደቡብ ባንክ፣ እንትን ባንክ፣ አማራ ባንክ የብሔሩ ጥሩ አይደለም አሉ። በቃ ጥሩ ነገር ጥሩ አይደለም። እኔ ስላረኩት እኮ ቆሻሻ፣ እኔ ያረኩት ቆሻሻ፣ አንተ ስታረገው ቆሻሻ፣ እኔ ሳረገው ቅዱስ አይሆንም፣ አይሆንም። በቃ ትምህርት ቤቶች በሃይማኖት እየተከፈለ ነው። የጴንጤ፣ የፕሮቴስታንት፣ የሙስሊም፣ የክርስቲያን ተብሎ ትምህርት ቤቶች ወደዛ እየሄዱ ነው። በአብዛኛው የሃይማኖት ትምህርት ቤቶች እየተከፈተ ነው። ባንኮች የእስላም የክርስቲያን እየተባለ እየተከፈለ ነው። እንደገና ባንኮች የአማራ፣ የኦሮሞ፣ የደቡብ፣ የምን፣ የትግሬ እየተባለ እየተከፈተ ነው። ሁሉ ነገር ወደ ብሔር ሲሄድ አያስፈራም? ይህን ነገር እናስተካክል፣ ይህን ነገር እናርም። ለወደፊቱ አሁን ሆኗል። በቃ አሁን ጫና ሊኖረው ስለሚችል ለጊዜ አደርጋችሁታል። ለወደፊቱ አስተካክሉ አለው። ምን ትንፈራፈራላችሁ እንዴ? አሁን እኮ አማራ ክልል መንግስት፣ የአማራ ክልል መንግስት ተጨንቆ ያለው ወይ እንደ ሸኔ ለዩና በቃ ተቃዋሚ ሆኑ። አሁን ሸኔ የኦሮሚያን መንግስት እገለብጣለሁ እገለዋለሁ ብሎ አንድ ለይቶለት አብዶ ጫካ ገብቷል። እሱ የለየለት ነው። አገርም አውቆለታል፣ ዓለምም አውቆለታል። አሁን አማራ ክልል እንደ ክልል የተቸገረው ምንድን ነው? እንደ ሰለጠነ ሰው ከተማው ናችሁ ፖለቲካውን ማሾር ትፈልጋላችሁ። እንደገና ደግሞ እንደ ሽፍታም ደግሞ መሳሪያ ይዛችሁም ደግሞ እኩል ለእኩል ተጨንቃችሁ እኮ ነው ያላችሁት። ፈራችሁ እንዴ? ጫካ ግቡ በቃ እንደ ሸኔ እንዴ። ወይ ፓርቲ አቋቁምና ለሚቀጥለው ፓርቲ ስድቡን አቁሙ፣ ቀረርቶን አቁምና ለሚቀጥለው ፓርቲ የክልሉን መንግስት አማራ ብልጽግና አልተመቸንም ካለ ቀስ ብለህ ትቀይረዋለህ። በቃ ችግር የለም። ፓርቲ አቋቁም። ልክ አብን እንደተደራጀው ሞክሩትና 10 ወንበር 100 ወንበር ካገኛችሁ ሞክሩ። ስድቡን ምን አመጣው? ከስራችኋል። አዎ ዩቱበሮች በሙሉ፣ አክቲቪስቶች በሙሉ፣ አማራ አክቲቪስቶች በሙሉ ሆዳሞች ናቸው። አዎ ኦሮሞ አክቲቪስቶች ሆዳሞች ናቸው። የደቡብ አክቲቪስቶችም አዎ ኢትዮጵያ ውስጥ አክቲቪስቶቹ በሙሉ የከሸፉ፣ ሆዳቸውን ለመሙላት የሚሯሯጡ አጋሰሶች ናቸው። ምንድነው የምትንጨባረሩት? ምንድነው የምትፈረጋገጡት? ምንድነው? ምንም አታመጡም። ጭራሽ መጋቢ አዲሱን ካድሬ የብልጽግና ተከፋይ ኮንዶሚኒየም አወቅሽ አወቅሽ ስላት ትላለህ እንዴ? ይሄ የጀዘበ ህዝብ አይደለም እንዴ? በግልጽ አማርኛ በሚገባቸው አማርኛ እንነጋገራ። አፄ ቴዎድሮስን በየተራራው በየሸንተራር ገጀራ ይዘህ ስትራራጥ አልነበር? አፄ ቴዎድሮስን ለመግደል ልክ አሳየህ እንጂ እናት የወለደችው ወንድ አይበቃቸውም እንደ ቴዎድሮስን ያሰቃያችሁት? ሜዳው ሬሳው ሜዳ ላይ እንዲገኝ ያደረጋችሁ አልበቃችሁም? አልረካችሁም? ተረጋጉ። ጭራሽ ካድሬ መጋቢ ሐዲስ እሸቱን ስንተዋወቅ አንተላለቅ አለ። አፄ ዮሐንስ ሬሳው ከሜዳ ላይ የተነሳ ለኢትዮጵያ መስለኝ። አፄ ምኒልክ ያ ሁሉ እስከ አድዋ ድረስ ያ ሁሉ ጀብድ የፈጸመ ለኢትዮጵያ መስለኝ። ምስጋና ቢስ ዘላለም አብይ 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 አይመጥንም ኢትዮጵያን፣ አይመጥንም ኢትዮጵያን ነው የምለው ያለሁት። እንደ እኛ እኮ እንደናንተ ወረቀት ምንፈራ ሰዎች አይደለንም እኮ። ታሪክ አይተን፣ ማንነታችን አይተን፣ ዓለምን አይተን ነው የምናገረው። የለም እኮ እንደ ኢትዮጵያ ሕዝብ እኮ ደም የተጠማ እድሜ ልክ የሚዋጋ ሕዝብ አለ? የለም፣ ማንም የለም። የእኛ ለየት ያለ ነው። እንደገና ተው ብሎ የሚመክረንን ሰው አዎ ተው አሉ። በቃ የብሔር ነገር ይቅር፣ በቃ ለወደፊት ይቅር አሉ። ፊት ለፊት ተነገራቸው። ተኮርበቱ ስትፈልግ እና እናንተ እዛ የበታችነት ስሜት የሚሰቃይ ህዝብ ጋር እኛ አብረን መንከባለል አለብን እንዴ? የለብንም እኮ። በቃ ጥሩ አይደለም። ኦሮሞን ባንክ አለ፣ አማራን ባንክ አለ፣ ስልጤን ባንክ አለ፣ ትግሬን ባንክ አንፈልግም። በቃ እኛ አስተካክሉት ለወደፊቱ። ለአሁኑ ሆኗል። በቃ ለአሁኑ ሆኗል። ለወደፊቱ አስተካክሉ አሉ። ምን ትፈራገጣለህ? ዳንኤል ክብረትን የመሰለ ያን የመሰለ ሊቅ አይመጥንም ኢትዮጵያን ህዝብ። አሁን አረጋኝ ነው የምላቸው፣ አይመጥንም። እማናውቀው መሰላቸው እንደ እያንዳንዱ ድርጊታቸውን 70 60% ኢትዮጵያ ህዝብ ሽንት ቤት የለም እኮ። ራሳችንን መግዛትና መቆጣጠር አልቻልንም እኮ። ራሳችንን እንኳን ቢያንስ የግል ንጽህናችንን መጠበቅ አልቻልንም። ቢያንስ ስንት ሴቶች ናቸው ህፃናት የሚደፈሩት? እዛ የነውር አገር ሆኗል እኮ አገሩ እኮ። ስንት ሰው ነው በየቀኑ የሚገደል እዚህ አገር ላይ? ስንት ነውር ያለበት። ራሳችንን ግለሰብ እኔ ራሴን ማስተካከል አልቻልኩም። አንተ ራስን አገሩ የገማ እኮ በእያንዳንዳችን ጥፋት እኮ ነው። ምንድን ነው የምታወሩት? ራሳችንን ስንገሰጽ ለምንድን ነው የምናብደው? ጨርቃችንን የምንጥለው? ተግሳጽ ምክር ከቤት ነው። ለውጥ ከቤት ነው። ጠርታቸዋል፣ መምህሩን ጠርታቸዋል። ልክ ነው፣ አቁሙ። ለወደፊቱ አስተካክሉ። ከ4 ከ5 ዓመት በኋላ አማራም ስልጤም ደቡብም ምንም ኦሮሞም ባንክ ምትሉት አቁሙ። እንዴ ሃይማኖት ባንክ በሃይማኖት ሆነ እኮ። ትምህርት ቤት በሃይማኖት ሆነ፣ ቢዝነሱ በሃይማኖት ሆነ። የዕለት ተዕለት እንቅስቃሴያችን ዛሬ እኮ ተከራይ አከራዮች እኮ እስላም ነው ክርስቲያን ነው ማለት ጀመሩ እኮ። አገር እኮ አበደ እኮ። ኦሮሞና አማራ ማን ምንድን ነው መታወቂያ ማየት ጀመሩ፣ ስም ማንበብ ጀመሩ እኮ አከራዮች። ኧረ እንኖርበት ስለ እግዚአብሔር። እቹ ቀን የማይወጣላት አገር አሁንም ምርጦቿ እየታገሉ ነው። እና አብይ አህመድ ታገሉ ታገሉ ታገሉ። ወደ መቃብር ከገቡ እያንዳንዱ ትሞታል። አንድ ሰው አይቀርም። እኔ ምነው ይሄ አሁን አብይ አሽቃባጭ ትላለህ። የሞኝ ዘፈን አበባየሁሽ ነው። ጠይቃ ቴዎድሮስ ሲሞት እኮ አገር አብሮ ነው የሞተ። አፄ ዮሐንስ ሲሞት እኮ አገር አብሮ ነው የሞተ። ድጋሚ ሌላ ጦርነት። እናንተ ታሪካችሁን አታቅ። የጀበና ቡና እየጠጣ ከእናት ጋር ከዛ ከሰፈር እንትን ጋር ቁጭ እንደዛ ነው እንዴ? መርምረው እናቶቻችን ከሄዱበት አንድ እርምጃ እኛ መራመድ፣ ጊዜውን መከተል። ተረትና ታሪክ ይለያል። ጭንቅላታችን ለውጠው መለወጫ የለውም መቼም ይሄ ሀገር። ጭራሽ ካድሬ ኧረ ሎከት ሎከት የማያድግ ልጅ አንገቱ ረጅም ነው ምናምን ያስታውቃል እኮ ያስታውቃል። ምን ፉክክር ውስጥ ያስገባቸው? እንትናንም ተናገረው፣ ያ እንትን ጋምቤላንም ተናገረው፣ ትግሬንም ተናገረው። ከስራችኋል። ላንተ ተብሎ የተነገረ በቃ ላንተ ነው። በቃ ስማ፣ በቃ ተለወጥበት። በቃ ለራስህ ከሆነ አትፎካከር። በትንሽነት ስሜት ውስጥ አትሰቃዩ። በበታችነት ስሜት ሁሉም የኢትዮጵያ ሕዝብ ጎስቋላ ነው። አራት ነጥብ። ሁሉም ተጎሳቅሎ አፈር መስሎ ነው የሚኖረው ያለ። ለምንድን ነው እንደዚህ የምትሆኑት ያላችሁ? እኔ ነው የምበልጠው። እከሌ ከተናገርኩ ለምን እከሌ አትናገርም? እኛ ጋር ሲሆን ነው እና ተረጋጉ። በቃ ለመረጋጋት ሞክሩ እና አይመጥናችሁም። መጋቢ አዲስን ለመናገር ድፍረቱ ኬት ነው ያመጣችሁት? ኬት ነው ያመጣችሁት? እኔ ማን ያሳደጋቸው? ዳንኤል ክብረትን የሚያህል ወርቅ የወርቅ ፍልቃቂ ያለ ጭንቅላት ያለን ሰው ትሳደባላችሁ። ቀን አይወጣላትም፣ አገሪቱ አይወጣለትም። ይሄው አሁን ጅንታ ወያኔ ከአሜሪካ እስከ አውሮፓ፣ ከአውሮፓ እስከ አዲስ አበባ፣ ከአዲስ አበባ እስከ መቀሌ ድርግም ድድም ድድም ደንበር ተጋዳላይ እያለ ህዝቡን አስጨርሰው ወደ መቃብር ክሰ ተረኛ ደግሞ እናንተ ናቸው። አትበዱ እሺ። ኦሮሞ ህዝብ በዛ እየተሰቃየ ነው፣ እየተገደለ ነው። ያበደ ሸኔ አለ እዛ እያሰቃየ ነው ህዝቡ። አማራንም ደግሞ አሁን እርስ በእርስ ውጊያ ወይ ለዩና አስጀምሩት። በቃ ሽፍታ ነን ብላችሁ ግቡ በቃ ወደ ጫካ። እንዴ እንደ ሰለጠነ ሰው ጠረጴዛ ዛርን ቁጭ ብላችሁ ተከብራችሁ መነጋገር ትፈልጋላችሁ። እንደ ሽፍታም ደግሞ መዋጋት ስሜት አላችሁ። ሰው ስለተናገረ ምክር መከሩ። ሌላ ምን አደረጉ? ምንድን ነው ያደረጉት? ይህ ሁሉ ስድብ ምንድን ነው ያደረጉት? ስለዚህ ለከት አበጅለት እሺ። እና እኔም የተናገርኩት ሀሳብ ካልተመቻችሁ ተዘቅዘቅ ብላችሁ unsubscribe አድርጋችሁ በገንዛ ፈቃዳችሁ ውጡ። እምቢ ካላችሁ block አረጋችኋለሁ። አልፈልግም። እኔ እንደዚህ ምን ግም ለግም አብረህ አዝግም፣ አንተ እኔን subscribe አድርገኝ፣ አንተ እንትን እንጋተት መጋተት አያስፈልግም። ካልተመቸው መተው ነው በቃ። እና ለከት አበጁ። መጋቢ ሐዲስ በእናንተ አፍ ለመሰደብ የምትበቁ ሰዎች አይደላችሁ። አብዛኛው ኢትዮጵያ ሕዝብ ገና ነው፣ ግልጽ ባለችው አማርኛ ገና ነው ህዝባችን። ከመጠጥ ውጡ፣ ከጫት ውጡ፣ ሴቱን ከመድፈር ከመደብደብ ከመገዳደል ውጡ፣ ከዘረኝነት ውጡ። ገና ብዙ ይቀራቸዋል። ገና ብዙ የቤት ስራ አለበት የኢትዮጵያ ህዝብ። በቃ ይኸው ተናገርኩ፣ ፊት ለፊት ተናገርኩ። ምን ታመጣለህ? ቶካል block አረጋለሁ። ትችትንም እንትንን ስድብንም block አረጋለሁ። እንዳትመጣ ወደ እኔ ቻናል አለቀ። እና በፍቃዳችሁ በክብር unsubscribe አድርጋችሁ ውጡ ብያለሁ። አፍ የሚከፍት ማንኛውም ግለሰብ ካለ block ነው ማድረግ ነው። በቃ ይህን ማለት ነው የምፈልገው። የዘወትር ቻናል ተከታዮች እናንተ 5 10 ብትሆኑ ከበቂ በላይ ነው። እንኳን 100,000 ናችሁ። በእናንተ ኩራት ይሰማኛል። መልካም ቀን ይሁንላችሁ። መልካም እሁድ ይሁንላችሁ። Peace.